السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء ونسأله أن يجعل لنا لقاء مباركا. የዛሬ ልጆች የነገ ፍሬዎች፣ የዛሬ ልጆች የነገ ዑለማዎች፣ እየተማርን የነበረው ትምህርት ላሚየቱ ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ ነው። ከዚህ ትምህርት ላይ 11 ትምህርቶችን አሳልፈን ነበረ። አላህ ካለ የዛሬ ክፍላችን ክፍል 12 ነው የሚሆነው። ያቆምነው ከኪታቡ 10 ቤቶችን ወስደን ነበረ። አላህ ካለ 11ኛውን ቤት ዛሬ እንወስዳለን ማለት ነው። ምን ይላል ሸይኹል ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ እዚህ ጋር? وأُقِرُ بالميزانِ والحَوْضِ الذي أَرْجُو بِأَنِّي مِنْهُ رِيًّا أَنْهَلُ ይላል። እስቲ መጀመሪያ ቤቱን ቃል በቃል እንየው። وأُقِرُ እመሰክራለሁ፣ በውስጤ ያመንኩበትን ነገር በምላሴ እናገራለሁ ማለት ነው። ቢልሚዛኒ በሚዛን፣ ሚዛን የሚባለው ዕቃ የሚመዘንበት ነገር ማለት ነው። ይሄ ደግሞ እዚህ ጋር የተፈለገበት የውመል ቂያማ ስራዎች ሰዎች የሚመዘኑበት የሆነው ነው። ወልሐውዲ አሁንም ደግሞ አምናለሁ አረጋግጣለሁ። ወልሐውዲ በሐውድ፣ ሐውድ ማለት በቋንቋ ደረጃ ሐውድ የሚባለው ሙጅተማዕ አልማ ይባላል። ውሃ የሚሰባሰብበት ቦታ ነው። ግን እስላሐን በሸሪዓ ግን ሐውድ የተፈለገበት ለረሱል ሰለላሁ ዐለይሂ ወሰለም የሰጠው ወንዝ ነው። ረሱል ሰለላሁ ዐለይሂ ወሰለም ሱናቸውን የተከተለ ሰው ያን የሚያገኝ የሆነ ማለት ነው። ከዛ ምን አለ ሼኹ? ወኡቂሩ ቢልሚዛን መሰክራለሁ አምናለሁ፣ ቢልሚዛን በሚዛን፣ ወልሐውድ አሁንም በሐውድም እመሰክራለሁ አምናለሁ። አለዚ ያ ሐውድ አርጁ ምከጅለው ቢአኒ እኔ ሚንሁ ከዛ ወንዝ ከዛ ሐውድ ርየን የምጠጣ የሆነ ጥሜን የማወጣ የሆነ አንሀሉ አይ መጀመሪያ የምጠጣ ሰው እንደሆን እከጅላለሁ ብሎ ሸይኽ ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ በዚህ ቤት ላይ ይናገራል። እስቲ ቤቱን በዝርዝር ደግሞ እንየው። ሸይኽ ኢስላም ኢብኑ ተይሚያ ረሂመሁላሁ ተዓላ በዚህኛው ቤት ማውራት የፈለገው ማመን ካለብን ከዕልም አልገይብ ወደፊት ገና የሚመጣ የውመል ቂያማ ከሚከሰቱ ነገሮች ውስጥ የሆኑት ሁለት ነጥብ ነው በዚህኛው ቤት መጥቀስ የፈለገው። አንደኛው ሚዛን ነው። ሁለተኛው ደግሞ መሰለተል ሐውድ ነው። ሚዛን ሰዎች የሚመዘኑበት ነው። የሰሩትም ስራቸውም ሰዎቹም ገና ይመዘናሉ። የነሱ መዝገብም ደግሞ ይመዘናል። በኋላ በማስረጃ እንመጣበታለን። አህሉ ሱነት ወል ጀማዓ ይሄ ሚዛን ትክክለኛ ሐቂቃ እንደሆነ ያምናሉ። ሁለትን ጆሮ ያለውና አንድ ሊሳንን ያለው እንደሆነ በዚህ ያምናሉ። በዚህ ዙሪያ ደግሞ አላህ Subhanahu Wa Ta'ala ቁርአን ላይ ነግሮናል። ከማ ቃለ ጀለ ወዐላ في سورة الأنبياء 47ኛው አያ ላይ وَنَضَعُ الْمَوَازِينَ الْقِسْطَ لِيَوْمِ الْقِيَامَةِ فَلَا تُظْلَمُ نَفْسٌ شَيْئًا وَإِنْ كَانَ مِثْقَالَ حَبَّةٍ مِنْ خَرْدَلٍ أَتَيْنَا بِهَا وَكَفَى بِنَا حَاسِبِينَ ይላል። በትንሣኤ ቀን ትክክለኛ ሚዛኖችን እናቆማለን አላህ Subhanahu Wa Ta'ala። የትኛውም ነፍስ ብትሆን ምንም አትበደልም፣ የሰራችውን ስራ ሁሉ ታገኛለች ማለት ነው። ፈላ ቱዝለሙ ነፍሱን ሸይአ ምንም አትበደልም የትኛውም ነፍስ ብትሆን። ያኛው ሰውዬው የሰራው ስራ የሰናፍጭ ቅንጣት ያክል ቢሆንም አተይና ቢሃ እሷን ይዘናት እንመጣለን። ወከፋ ቢና ሐሲቢን ተቆጣጣሪዎችንም በእኛ በቃ ይላል አላህ Subhanahu Wa Ta'ala። ይህችኛው ቁርአን አያ የምታሳየን የውመል ቂያማ ገና ሚዛን አላህ Subhanahu እንደሚያደርግና ሰዎች የሰሩትን ነገር ትንሽም ይሁን ትልቅ ገና እንደሚመዘን ጌታችን አላህ Subhanahu Wa Ta'ala ይነግረናል። በሌላ ቦታ ደግሞ في سورة المؤمنون አላህ ምን ይላል? فمن ثقلت موازينه فأولئك هم المفلحون ومن خفت موازينه فأولئك الذين خسروا أنفسهم في جهنم خالدون ይላል። فمن ثقلت موازينه ሚዛናቸውም የከበዱለት ሰው እነርሱ ፍላጎቻቸው ያገኙ ናቸው ይላል። ወመን ኸፈት መዋዚኑሁ የነሱ ሚዛናቸው የቀለሉበት ሰው እነዛ ነፍሶቻቸውን የከሰሩ ናቸው ይላል አላህ Subhanahu Wa Ta'ala። ያ ብቻ ሳይሆን ገና በጀሃነም ውስጥ ደግሞ ዘውታሪዎች ናቸው ብሎ አላህ Subhanahu Wa Ta'ala ይነግረናል። ኢደን ሚዛን የሚባል ነገር አለ። በዚህ ማመን አለብን፣ ይሄን ነገር መቀበል አለብን ማለት ነው። ይሄን በተመለከተ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው ብዙ ሐዲስ ላይ ነግሮናል። ከነዛ ሐዲስ الذي أخرجه أحمد والترمذي من حديث عبد الله بن عمرو بن عاص رضي الله تعالى عنهما أنه قال: قال رسول الله صلى الله عليه وسلم: إن الله سيخلص رجلا من أمتي على رؤوس الخلائق يوم القيامة فينشر عليه 99 سجلا كل سجل مثل مد البصر، ثم يقول: أتنكر من هذا شيئا؟ أظلمك كتابتي الحافظون؟ فيقول: لا يا ربي. فيقول: أفلك عذر؟ فيقول: لا يا ربي. فيقول: بلى، إن لك عندنا حسنة فإنه لا ظلم عليك اليوم، فتخرج بطاقة فيها أشهد أن لا إله إلا الله وأشهد أن محمدا عبده ورسوله، فيقول: احضر وزنك. فيقول: يا ربي، ما هذه البطاقة مع هذه السجلات؟ فقال: إنك لا تظلم. قال: فتوضع السجلات في كفة والبطاقة في كفة، فطاشت السجلات وثقلت البطاقة فلا يثقل مع اسم الله شيئا. هذا الحديث أخرجه الترمذي وأحمد. ይህ ሐዲስ ረጅም ነው። ቅሳው ምንድነው? አላህ ስብሓነሁ ወተዓላ የትንሣኤ ቀን የውመል ቂያማ አንድ ሰውን የእሱን ባሪያ ነፃ ያደርጋል ከህዝቦቼ ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ በሰዎች ፊት ለፊት የውመል ቂያማ ማለት ነው። ፈዩንሸሩ ዐለይሂ 99 ሲጅላ፣ 99 መዝገቦች ይዘረጉለታል፣ ይከፈቱለታል። ሁሉም መዝገብ አንዱ መዝገብ ብቻ መደል በሰር የሚደርስ ነው፣ በጣም ትልቅ ነው። ثم يقول ይባላል፣ አቱንኪሩ ሚን هذا شيئا፣ ከዚህ አንድም ታስተባብላለህ እንዴ ተብሎ ይጠየቃል። የኔ የጻፉት መላእክቶች ደግሞ በደሉክ እንዴ ይባላል። ፈየቁል ላ ያ ረቢ፣ ማንም አልበደለኝም፣ ምንም ምክረው ነገር የለም ይላል። እሺ ዑዝር አለክ እንዴ ተብሎ ይጠየቃል። ፈየቁሉ አይ ምንም ዑዝር የለኝም ይላል ባሪያው። በዚህ ጊዜ አላህ Subhanahu Wa Ta'ala እኛ ዘንድ አንድ ጥሩ ነገር አለክ ይባላል። ዛሬ የውመል ቂያማ ማንም የሚበደልበት ቀን ስላልሆነ ይላል። ከዛ አንድች ወረቀት ትወጣለች፣ አንድች ካርድ፣ በውስጧ ደግሞ أشهد أن لا إله إلا الله وأشهد أن محمدا عبده ورسوله የሚል ጽፎበታል። በዚህ ጊዜ ባሪያው ምን ይላል? ያ ረቢ ይህችኛው ወረቀት ከትላልቅ መዝገብ ጋር ሲታይ እንዴት አድርጎ ነው? መዝገቡ እኮ በጣም ትልቅ ነው ይባላል። በዚህ ጊዜ አላህ Subhanahu Wa Ta'ala إنك لا تظلم፣ አንተ አትበደልም ይባላል። ከዛስ ያኛው አንዷ ካርድ የሚዛኑ አንደኛ ጆሮ ላይ ትቀመጣለች። 99ኙ ደግሞ መዝገቡ አንደኛው ጆሮ ላይ ይቀመጣል። ያቺ لا إله إلا الله እነዛን ሁሉ መዝገብን ትገለብጣለች ማለት ነው። ኢዘን ከዚህ ሐዲስ ላይ የምንወስደው ምንድነው? የውመል ቂያማ ሚዛን እንዳለ ነው ከዚህ የምንወስደው ማለት ነው። ይህ ሐዲስ ሰሐሁ الشيخ الألباني رحمه الله تعالى። በሌላ ሐዲስም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነግሮናል። من حديث أبي مالك الأشعري رضي الله تعالى عنه أنه قال: قال رسول الله صلى الله عليه وسلم: الطهور شطر الإيمان والحمد لله تملأ الميزان. الحديث هذا الحديث أخرجه الإمام مسلم. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ንጽህና የኢማን ግማሽ ነው አሉ፣ ወይም ደግሞ አንደኛው ክፍሉ ነው አሉ። ወልሐምዱሊላህ አልሐምዱሊላህ ማለት ደግሞ ተምለኡል ሚዛን ሚዛን ትሞላለች ይላሉ። ኢዘን ሚዛን የሚባል ነገር እንዳለ ከዚህ ሐዲስ እንረዳለን ማለት ነው። በሌላ ሐዲስ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም من حديث أبي هريرة رضي الله تعالى عنه وهو في الصحيحين ቡኻሪና ሙስሊም ውስጥ ያለ ነው። ከቡኻሪ ደግሞ የመጨረሻው ሐዲስ ላይ የሚገኘው ነው። أنه قال: قال رسول الله صلى الله عليه وسلم: كلمتان خفيفتان على اللسان ثقيلتان في الميزان حبيبتان إلى الرحمن سبحان الله وبحمده سبحان الله العظيم። በዚህ ሐዲስ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ይላሉ ሁለት አረፍተ ነገሮች አሉ ይላሉ። ሁለት ቃላቶች خفيفتان على اللسان እነዚህ ሁለቱ ምላስ ላይ ቀላል የሆኑ ናቸው። ثقيلتان في الميزان ሚዛን የሚደፉ ናቸው፣ ሚዛን የሚያነሱ ናቸው። حبيبتان الرحمن ወደ አላህ ዘንድ ደግሞ የተወደዱ ናቸው። እነሱም ሱብሃንአላህ ወቢሐምዲሂ እና ሱብሃንአላህ አልዓዚም ነው ብሎ ይናገራሉ። ኢዘን ይህ የሚያሳየው ምንድነው? ሚዛን እንዳለ በዚህ ማመንም አለብን ማለት ነው። ኢዘን ሚዛን እንዳለ በዚህ ማመን አለብን፣ መቀበል አለብን። ይህም ደግሞ የአህሉ ሱነት ወል ጀማዓ አቂዳ ነው ማለት ነው እንጂ የቢድዓ ሰዎች ይሄን እንደሚቀይሩት ታዕዊል እንደሚያደርጉት ማድረግ የለብንም ማለት ነው። ማድረግ የለብንም። ታዲያ እነዚህ ማስረጃዎች የሚያሳዩን ሚዛን የውመል ቂያማ የሚመዘንበት አንድ ሚዛን ብቻ ነው። አንድ ሚዛን ብቻ ነው። በዚህ ዙሪያ ላይ ይህን የሚያሳይ አንድ ሐዲስ መጥቷል።
الحديث الذي أخرجه الترمذي من حديث أنس رضي الله تعالى عنه أنه قال النبي صلى الله عليه وسلم: اشفع لي. قال: أنا فاعل. قال: أين أطلبك يا رسول الله؟ قال: اطلبني أول ما تطلبني على الصراط. قال: إن لم ألقاك عند الصراط؟ قال: فاطلبني عند الحوض. قال: إن لم ألقاك عند الحوض؟ قال: فاطلبني عند الميزان، فإني لا أخطئ هذه الثلاثة المواطن. الحديث. በዚህ ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አነስ ብን ማሊክ ጥያቄን ይጠይቃቸዋል። ምን ብሎ? ያ ረሱሉላህ የውመል ቂያማ ሸፋዓን አድርጉልኝ ብሎ ይጠይቃቸዋል። በዚህ እንግዲህ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አነ ፋዒሉን እኔ አድርገዋለሁ አሉ። በዚህ እንግዲህ አነስ ብን ማሊክ ምን ብሎ ጠየቃቸው? أين أطلبك يا رسول الله፣ ታዲያ የት ነው እርሶን የምፈልገው የውመል ቂያማ ብሎ ጠየቃቸው። قال فاطلبني أول ما تطلبني على الصراط፣ መጀመሪያ የምትፈልገኝ ሲራጥ ላይ ስትደርስ ፈልገኝ አሉት። قال إن لم ألقاك عند الصراط፣ ሲራጥ ዘንድ ደግሞ እርሶን ካላገኘው ምን ላድርግ አለ። قال فاطلبني عند الحوض፣ ሐውድ ዘንድ ደግሞ ፈልገኝ አሉት። قال فإن لم ألقاك عند الحوض፣ ሐውድ ደግሞ ካላገኘው እሱ ጋር ላገኘ ሲላቸው قال فاطلبني عند الميزان፣ ሚዛን ዘንድ ፈልገኝ አሉ። ሚዛን የሚለው ለፍዙ ምንድነው? ሙፍረድ ነው፣ አንድ ብቻ እንዳለ ያሳየናል። فإني እኔ لا أخطئ هذه الثلاثة مواطن፣ ሶስቱ እነዚህ ቦታዎችን አላልፍም ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል። እንደዛ ደግሞ ሆኖ ሚዛን አንድ ብቻ ነው ካለን ግን አንዳንድ የቁርአን አያ ስናነብ ሚዛን የሚለው በጀምዕ ይመጣል። ለምሳሌ ቅድም ያየነው ሱረቱል አንቢያ ላይ ወነድዑ አልመዋዚነ የሚለው ለምን ብዙ ሆኖ መጣ ከተባለ እሱ ብዙ ሆኖ የመጣበት ምክንያት ያ ሚዛን ላይ የሚመዘነው ነገር በጣም ብዙ ስለሆነ ነው። ከዛ አኳያ ነው በብዛት የተጠራው እንጂ ሚዛን አንድ ብቻ ነው ማለት ነው። ሚዛን አንድ ብቻ ነው። ጠይብ ሚዛን ላይ ታዲያ የውመል ቂያማ የሚመዘነው ምንድን ነው? የውመል ቂያማ ሚዛን ላይ የሚመዘነው ምንድን ነው? ሚዛን ላይ የሚመዘነው የውመል ቂያማ ሶስት ነገር ነው። አንደኛ ስራዎች ራሱ ይመዘናሉ። የምንሰራቸው ስራዎች ራሱ ይመዘናሉ። ይሄ ደግሞ ቅድም ያሳለፍነው ሐዲስ አቢ ማሊክ አልአሽዓሪ الطهور شطر الإيمان والحمد لله تملأ الميزان የሚለው في صحيح مسلم። ከዛ ደግሞ ሐዲስ አቡ ሁረይራ في صحيح البخاري ومسلم كلمتان خفيفتان على اللسان ثقيلتان في الميزان حبيبتان إلى الرحمن የሚለው ያ የሚያሳየው ምንድነው? ስራዎች ነው። እነዚህ ሱብሃንአላህ የሚባሉ ዝክሮች ሚዛን እንደሚደፉ፣ አልሐምዱሊላህ ማለት ሚዛን እንደሚደፋ ነው። ስራዎች የምንሰራው ስራ ራሱ ይመዘናል። አንድ ሁለተኛ ደግሞ የሚመዘነው ያ የኛ ስራ የተመዘገበበት መዝገብ ራሱ ይመዘናል። የኛ ስራ ራሱ የተመዘገበበት ራሱ መዝገቡ ይመዘናል። ለዚህ ደግሞ ማስረጃ ቅድም ያሳለፍነው ሐዲስ አብደላህ ኢብኑ ዐምር ኢብኑ ዓስ ያኛው ሰውየው የውመል ቂያማ አላህ ያን ባሪያ ጠርቶት መዝገቦቹ ሁሉ ወጥቶለት የሚታወቀው የሐዲስ ሐዲስ አልቢጣቃ ተብሎ የሚታወቅ ነው። ሐዲስ አልቢጣቃ ተብሎ የሚታወቀው ኢዘን መዝገቡም ራሱ የኛ ነገር የጻፈበት ነገር ሁሉ ገና ይመዘናል። ሶስተኛ ደግሞ የሚመዘነው ሰውየው ራሱ ይመዘናል። ባሪያው ራሱ ገና ይመዘናል። ይሄ ደግሞ ማስረጃችን ሐዲስ አብደላህ ብን መስዑድ ረዲየላሁ ተዓላ ዐንሁ ከማ ዐንደ አሕመድ ረሒመሁላሁ ተዓላ ከዕለታት አንድ ቀን አብደላህ ብን መስዑድ መፋቂያን ለመቁረጥ ዛፍ ላይ ይወጣል። አልአራክ የሚባለው የስዋክ የዛፉ አይነት ነው። በዚህ ጊዜ የሱ እግሮቹ በጣም ቀጫጫ ነበሩ። ፈጀዐለት الريح ተክፈዑሁ ንፋስ ትመጣና ልብሶቹን ታነሳበት ነበር። በዚህን ጊዜ እግሮቹ ቀጫጫ መሆኑን ሰሃቦች ያዩታል። ፈደሒከ القውም ሰዎች በዚህን ጊዜ ሳቁ። ሲስቁ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምንድን ነው የሚያስቃችሁ ብሎ ጠየቁ። ሚማ ተድሐኩን ቃሉ ሚን ዲቀት ሳቀይህ አሉ። የሱ እግሮች በጣም ቀጫጫ መሆኑን ነው የሳቅነው ለዚህ ነው ብሎ ተናገሩ። በዚህ ጊዜ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ወለዚ ነፍሲ ቢየዲህ ለሁማ አስቀሉ ፊል ሚዛን ሚን ኡሑድን፣ ነፍሴ በሱ እጅ በሆነችው ጌታ እምላለሁ የሱ ሁለቱ እግሮች የውመል ቂያማ ከኡሑድ ተራራ የበለጠ ሚዛን ላይ ይደፋሉ ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራል። ይሄ የሚያሳየው ሰውየው ራሱ ገና ይመዘናል ማለት ነው። ሰውየው ራሱ ገና ይመዘናል። ሌላ ማስረጃ ደግሞ كما في الصحيحين في صحيح البخاري ومسلم من حديث أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال: إنه ليأتي الرجل العظيم السمين يوم القيامة لا يزن عند الله جناح بعوضة اقرأوا إن شئتم فلا نقيم لهم يوم القيامة وزنا. የአላህ መልእክተኛ ዓለይሂ ሰላም በዚህ ሐዲስ ምን ይላሉ? إنه ነገሩ ليأتي الرجل ሰውየው ይመጣል የትንሣኤ ቀን العظيم ትልቅ ሰውዬ السمين ወፍራም የሆነ يوم القيامة የትንሣኤ ቀን لا يزن عند الله ግን አላህ ዘንድ ምንም ሚዛን የለው جناح بعوضة ትንኝን ክንፍን ራሱ የሚያክል አይመዝንም ብሎ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከዛ اقرأوا إن شئتم ከፈለጋችሁ አንብቡ አሉ። فلا نقيم لهم يوم القيامة وزنا የሚለው ቁርአን አያ አንብቡ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይነግሩናል። ኢዘን ይህ የሚያሳየው ምንድነው? የውመል ቂያማ የሚመዘነው ስራውም ይመዘናል፣ ስራው ደግሞ የተመዘገበበት መዝገቡም ይመዘናል። እንደዛው ደግሞ ሰውየውም ራሱ እንደሚመዘን ከዚህ ላይ እንረዳለን ማለት ነው። በመቀጠል የጠቀሰው ነጥብ ስለ ሐውድ ነው። ምን አለ? ወልሐውድ እንደዛው ደግሞ በሐውድም አምናለሁ እመሰክራለሁ። አለዚ እሱ አርጁ ምከጅለው ቢአኒ እኔ ሚንሁ ከዛ ሐውድ ርያን የምጠጣ የሆነ ርያ የሚባለው አይ እስክጠግብ ድረስ የምጠጣው የሆነ አንሃሉ በመጀመሪያ የምጠጣው አለ። ስለ ሐውድ የመጡት ሐዲሶች በጣም ብዙ ናቸው። ለዛ ነው ኢብን አቢ ዒዝ አልሐነፊ የሚባለው በሐውድ ዙሪያ የመጡት ሐዲሶች ተዋቱር ደረጃ እንደሚደርሱና ከ30 ሰሃቦች የዘገበ መሆኑን ይናገራሉ። ከ30 ሰሃቦች የተነገረ መሆኑን ይናገራሉ። እንደዛ ደግሞ ኢብኑ ከሲር ረሂመሁላሁ ተዓላ አልቢዳያ ወኒሃያ የሚባለው ኪታቡ መጨረሻው ኪታቡ ላይ እነዚህ ሐዲሶችን ሰብስቦ ኪታቡ ላይ ጠቅሷል ማለት ነው። ለዛ ነው الإمام السيوطي ምን ይላል? مما تواتر حديث من كذب ومن بنى لله بيتا واحتسب ورؤية شفاعة والحوض ومسح الخفين وهذه بعض። በተዋቱር በብዙ መንገድ የመጡ ሐዲሶች እኔ ላይ የዋሽ የሚለው يعني من كذب علي متعمدا የሚለው ሐዲስ፣ ሁለተኛ من بنى بيتا لله የሚለው ሐዲስ፣ ሩእያ በሩእያ ዙሪያ የመጣ ይህም ባለፈውም ጠቅሰናል። ሸፋዓ የረሱል ሰለላሁ ዐለይሂ ወሰለም ምልጃ ዙሪያ ላይ ብዙ ሐዲሶች መጥተዋል። ወልሐውድ አለ ሐውድ አለ። ከነዛ ሐዲሶች ውስጥ ከረሱል ሰለላሁ ዐለይሂ ወሰለም የመጣው የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንዳሉት አና ፈረጡኩም ዐለል ሐውድ ያሉ እኔ ሐውድ ላይ ቀድሚያችሁ እዛ ቦታ እገኛለሁ ይላሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። ይህ ሐዲስ ከብዙ ሰሐባ መጥቷል፣ ከአነስ ብን ማሊክ፣ ከአቡ ሁረይራ ወገይሩሁም። በሌላ ሐዲስ ሐዲስ ዓብደላህ ብን ዐምር ብን ዓስ الذي أخرجه الإمام البخاري ومسلم وهذا لفظ المسلم ምን ይላሉ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ሐውዲ መሲረቱ ሸህሪን ወዘዋያሁ ሰዋእ وماؤه أبيض من الورق وفي لفظ البخاري أبيض من اللبن وريحه أطيب من المسك وكيزانه كنجوم السماء فمن شرب منه فلا يظمأ بعده أبدا። በዚህ ሐዲስ አላህ መልእክተኛ ዐለይሂ ሰላቱ ወሰላም ይላሉ ሐውዲ መሲረቱ ሸህሪን አሉ የኔ ሐውድ እኮ የአንድ ወርን ጉዞ የሚያስኬድ ነው ይላሉ። ወዘዋያሁ ሰዋ ጎኖችም ደግሞ እንደዛው አንድ ወር የሚያስኬዱ ናቸው ይላሉ። ማኡሁ አብየዱ ሚነል ወረቂ የሱ ውሃው በጣም የነጣ ነው ከወርቅ የበለጠ፣ በሌላ ሪዋያ ከለበን ከወተት የበለጠ የነጣ ነው የሐውዱ ከለሩ ማለት ነው። ወሪሑሁ አጥየቡ ሚነል ምስኪ ሽታው ደግሞ ከሚስክ የበለጠ የሚሸት ነው ይላሉ። ወኪዛኑ ከኑጁም ሰማ ውሃው ደግሞ የሚጠጣበት ኩባዮቹ ደግሞ ሰማይ ላይ ከሚገኙ ኑጁሞች የበለጠ ከዛም የበለጠ ብዙ ናቸው ብሎ ይናገራሉ። ፈመን ሸሪበ ሚንሁ ከዛ የጠጣ ሰው አንዴ ፈላ የዝማ አይጠማውም بعده ከዛ በኋላ አበዳ መቼም ብሎ ይናገራሉ። በሌላ ሐዲስም ደግሞ ሐዲስ الذي رواه مسلم من حديث أبي ذر رضي الله تعالى عنه أنه قال قلت يا رسول الله ما آنية الحوض قال والذي نفس محمد بيده لآنيته أكثر من عدد النجوم السماء وكواكبها إلا في الليلة المظلمة المصبحة آنية الجنة من شرب منها لم يظمأ آخر ما عليه يشغب فيه بان من الجنة. الحديث በዛ ሐዲስ ምን አሉ? በመቀጠል የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም عرضه مثل طوله ما بين عمان وأيلة ماؤه أشد بياضا من اللبن وأحلى من العسل ይላሉ። አቢ ዘር ረዲየላሁ ተዓላ ዐንሁ ረሱሉን ሰለላሁ ዐለይሂ ወሰለም ይጠይቃቸዋል። ሐውድ የሚጠጣበት ዕቃው ምንድነው ብሎ ይጠይቃቸዋል። በዚህ እንግዲህ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ምን ይላሉ? የሙሐመድ ነፍስ በሱ እጅ በሆነችው ጌታ እምላለሁ ይላሉ። ሐውድ የሚጠጣበት ካሱ ኩባያው በጣም ብዙ ነው፣ ሰማይ ላይ ካለው ኑጁምና ከዋክብ የበለጠ ነው ይላሉ። ያ ደግሞ የበለጠ ጨለማ በሆነ በጣም የሚበራ ሌሊት የምንመለከት ከሆነ ሰማይ ላይ ያለው ኑጁሞችና ከዋክብ የምናይ ከሆነ ከዛ የበለጠ ብዛቱ በጣም ብዙ ነው ይላሉ የሚጠጣበት። ያ ኩባያው ደግሞ የጀነት ነው ይላሉ። አንድ ያን ደግሞ የጠጣ መቼም አይጠማውም አሉ። የሱ ጎኑ ደግሞ ከኦማንና ከአይላ ከሚባል ከተማ ከሁለቱ ከተማ መካከል የሚገኘውን ርዝመትን የሚያክል ነው ይላሉ። የሱ ንጣቱ ደግሞ ከወተት የበለጠ የነጣ ነው፣ ከማር የበለጠ የሚጥም ነው ብሎ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ይናገራሉ ማለት ነው። በሌላ ሐዲስ ደግሞ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ሐዲስ الذي أخرجه الإمام مسلم من حديث أنس بن مالك رضي الله تعالى عنه ይላል أغفى رسول الله صلى الله عليه وسلم إغفاءة فرفع رأسه متبسما።
የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ተኙ፣ ትንሽ ማለት ነው። ከዛ እየሳቁ ተነሱ። ፈቃሉ ማ አድሐከከ ያ ረሱላላህ ሰለላሁ ዐለይሂ ወሰለም፣ እርሶ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምንድነው እርሶን ያሳቀው ብሎ ጠየቋቸው ሰሓቦች። ፈቃለ ረሱሉላህ ሰለላሁ ዐለይሂ መልእክተኛ ዓለይሂ ሰላቱ ወሰላም ምን አሉ? ነዘለት ዐለየ አኒፈን ሱራ፣ እኔ ዘንድ እኮ አንድች ሱራ ወረደች። فقرأ بسم الله الرحمن الرحيم إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر የሚለውን እቺን ሱራ አነበቡ። ከዛ ምን አሉ? ثم قال هل تدرون ما الكوثر፣ ከውተር ምን እንደሆነ ታውቃላችሁ ብሎ ጠየቋቸው። قالوا الله ورسوله أعلم፣ አላህና የአላህ መልእክተኛ ነው የሚያውቁ አሉ ሰሓቦች። قال هو نهر أعطانيه ربي عز وجل في الجنة፣ ይሄ ወንዝ እኮ አላህ የሰጠኝ ነው፣ በጀነት ውስጥ የሚገኝ አላህ የሰጠኝ ነው ብሎ ይናገራል። عليه خير كثير፣ በላዩ ደግሞ ብዙ ነገር አለ ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ይናገራል። ከዛ በዛ ሐዲስ ላይ ምን ይላሉ? ህዝቦች እየጡ ሲመጡ መላእክቶች ይመጡና ያባሯቸዋል። ኡመቲ ኡመቲ አስሓቢ አስሓቢ የኔ ህዝቦች ናቸው እኮ ለምን ትመልሳላችሁ ብሎ ረሱል ሰለላሁ ዐለይሂ ወሰለም መላእክቶች ሲጠይቁ፣ በዚህ ጊዜ መላእክቶች ምን አሉ? ላ ተድሪ ማ አሕደሱ በዕደከ፣ አታቅም እነሱ አንተ ከሞትክ በኋላ ቢድዓ አዲስ ነገር ሃይማኖት ላይ መጨመራቸውን አንተ አታቅም ይላል። በዚህ ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አርቁልኝ አርቁልኝ ይላል። ከዚህ ሐዲስ የምንረዳው ምንድነው? የቢድዓ ሰዎች ቢድዓ ላይ የወደቁት የረሱል ሰለላሁ ዐለይሂ ወሰለም ሱናን ትቶ ቢድዓ ላይ የወደቁ ሰዎች የረሱል ሰለላሁ ዐለይሂ ወሰለም ሐውድን መቼም አያገኙ። ይህ ሐውድ ደግሞ ቅድም የጠቀስነው ነው። ርዝመቱ በጣም የአንድ ወርን ጉዞ የሚያስኬድ ነው። ጎኑም እንደዛው፣ ንጣቱ ከወተት የበለጠ ነው። ሽታው ከሚስክ የበለጠ ነው። ጣዕሙ ከአሰር የበለጠ ነው። አንድ የጠጣ ሰው ደግሞ ከዛ በኋላ አይጠማው። ይሄን የሚያክል ትልቅን ፈድል ለማግኘት የረሱሉ ሰለላሁ ዐለይሂ ወሰለም ሱናን መከተል አለብን ልጆች። ከቢድዓ መራቅ አለብን። ቢድዓ ውስጥ ከወደቅን ይሄን ፈድል አናገኝም። መውሊድ ምንሰራ ቢሆን ሌሎችም ቢድዓዎች አሉ ብዙ። እነዚህ ቢድዓ ውስጥ ምንሰራ ከሆነ መቼም ቢሆን የረሱል ሰለላሁ ዐለይሂ ወሰለምን ሐውድን ይሄን አናገኝም ማለት ነው። ኢዘን የዛሬ ትምህርት ላይ ያየነው ሁለቱ የዐቂዳ ነጥቦች ናቸው። መሰረተል ሚዛንና አልሐውድ ነው። ቤቱን አንዴ ልድገመው። ወኡቂሩ መሰክራለሁ፣ ቢልሚዛን በሚዛን መሰክራለሁ፣ ወልሐውድ በሐውድ ለረሱል ሰለላሁ ዐለይሂ ወሰለም የተሰጣቸው ውሃ ነው፣ ወንዝ ነው። الذي እሱ أርጁ ምከጅለው ከዚህኛ ውሃ بأني እኔ منه ከዛ ريا የምጠጣ أنهل መጀመሪያ የምጠጣው እንደሆን ከጅላሉ ይላል። ኢዘን የዛሬ ትምህርታችን ይመስላል። ትምህርቱን ከማጠናቀቃችን በፊት ቤቱ እንደተለመደው አብረን እንበል። وأُقِرُّ بالميزان والحوض الذي وأُقِرُّ بالميزان والحوض الذي وأُقِرُّ بالميزان والحوض الذي أرجو بأني منه ريا أنهل أرجو بأني منه ريا أنهل أرجو بأني منه ريا أنهل. هذا بالله التوفيق، والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.
وأُقِرُّ بالميزان والحوض الذي أرجو بأني منه ريا أنهل. وأُقِرُّ بالميزان والحوض الذي أرجو بأني منه ريا أنهل. وأُقِرُّ بالميزان والحوض الذي أرجو بأني منه ريا أنهل. وأُقِرُّ بالميزان والحوض الذي أرجو بأني منه ريا أنهل. وأُقِرُّ بالميزان والحوض الذي أرجو بأني منه ريا أنهل.